በሀገራችን የእንስሳት ዝርያን በማሻሻል ሀገሪቱ ከዘርፉ የምትጠብቀውን እድገት ለማስመዝገብ ልዩ ልዩ የምርምር ስራዎች ይሰራሉ። ከእነዚህ ውስጥ የበግ ዝርያን የተለያዩ ስልቶችን ተጠቅሞ ማሻሻል አንዱ ነው። በዚህም በአማራ ግብርና ምርምር ኢንስቲትዩት ስር የሚገኘው የደብረ ብርሃን ግብርና ምርምር ማዕከል የበግ ዝርያ ማሻሻል ላይ ያተኮሩ የምርምር ስራዎችን ልዩ ትኩረት ሰጥተው እየሰራ ይገኛል። ምርምር ማዕከሉ በሁለት አይነት ስልቶች ማለትም በመረጣና በማዳቀል የዝርያ ማሻሻል ስራዎችን እየሰራ ሲሆን፣ የሀገረሰብ በጎችን በስጋ ምርታቸው የተሻሉ ከሆኑ የውጭ ደም ካላቸው የአዋሲና የዶርፐር በግ ዝርያዎች ጋር ማዳቀል የዝርያ ማሻሻል ስራ እያከናወነ ይገኛል። ምርምር ማዕከሉ ከዚህ በፊት እንስት የሀገረሰብ በጎችን በማዕከል ደረጃ ወይም በአርሶ አደር ደረጃ ከዶርፐር ወይም ከአዋሲ በግ ዝርያዎች ጋር በተፈጥሯዊ ዘዴ ማዳቀል የዝርያ ማሻሻል ስራ ሲሰራ ቆይቷል። በዚህም ውጤቶች ተመዝግበዋል። ነገር ግን በአጭር ጊዜ የሚፈለገውን ለውጥ ማምጣት አልተቻለም። በዚህም ምርምር ማዕከሉ በ2013 ዓ.ም የተለየ ስልትን በመንደፍ በመንቀሳቀስ ላይ ይገኛል። ይህም የሀገረሰብ በጎችን የውጭ ደም ካላቸው የዶርፐር በጎች ጋር በሰው ሰራሽ ዘዴ በማዳቀል ፈጣን ውጤት ማስመዝገብ ነው። ግልጽ ለማድረግ ሰው ሰራሽ ዘዴን ተጠቅሞ በማዳቀል ዝርያን ለማሻሻል የሚሰራው የምርምር ስራ እንዴት ይከናወናል የሚለው መመልከት አስፈላጊ ነው። በሰው ሰራሽ ዘዴ የማዳቀል ስራውን ውጤታማ ለማድረግ እናት በጎች ከዚህ በፊት አርግዘው መሆናቸውና አለመሆናቸውን ለመለየት የእርግዝና ምርመራ ይደረግላቸዋል። በመቀጠልም ምንም ጽንስ ያልያዙ መሆኑ ሲረጋገጥ የድራት ሆርሞን ይወጋሉ። አጠቃላይ አሰራሩ እንዴት እንደሚከናወን በደብረ ብርሃን ግብርና ምርምር ማዕከል የእንስሳት ተመራማሪ የሆኑት አቶ የሻምበል በሱ ፍቃድ ተከታዩን ማብራሪያም ሰጥተዋል።
ይሄ የ artificial vagina ወይ ደግሞ የሰው ሰራሽ ብልት ማለት ነው። ስለዚህ በዚህ አውራው ለማጥቃት ሲነሳ ልክ ይሄ ሙቀቱን ግፊቱን የሰው ሰራሽ ብልቱ ልክ የተፈጥሮ ብልት ሆኖ እንዲሰማው አድርገን ስለሚሰራ እዚህ ላይ ዘር እንሰበስባለን ማለት ነው። ወንዱ ዘር ስለዚህ በዚህ ተሰብስቦ ወንዱ ዘር እዚህ ላይ ይጠራቀማል። ይሄ calibrated ነው፣ ቁጥር አለው። ስንት እንደተሰበሰበ ዘር ስንት ዘር እንደሰጠ ያመለክታል፣ ያሳያል። ስለዚህ ዘሩን አንደኛ መጠኑን የሰጠውን መጠን፣ ሁለተኛ ደግሞ የዘሩን መልክ ማለት ዘሩ ከደም ጋር የተቀላቀለ ነው ወይስ ሌላ ባዕድ ነገር አለበት የሚለው ከታየ በኋላ ዘሩን ከያዘን በኋላ ምንድነው የሚደረገው? Contrast microscope ነው። በ microscope motility ውን ማለት እንቅስቃሴውን እናያለን እና እንቅስቃሴው ቆንጆ ከሆነ የሴቷ ብልት ውስጥ ገብቶ ዘር ከሴቷ ዘር ጋር ተገናኝቶ ጽንስ መፍጠር የሚችል ከሆነ ይህንን ካረጋገጥን በኋላ የሰበሰብነው ዘር ምን ያክል spermatozoa ወይም ወንዴ ዘር ይዟል የሚለው ይጠናል። ስለዚህ እሱን ደግሞ የምናጠናው በዚህ ይሄኛው spectrophotometer ይባላል። በዚህኛው በ spectrophotometer 4 ml normal saline፣ ይሄኛው ነው normal saline፣ 4 ml normal saline እና 10 microliter spermatozoa sperm አዋህደን እዚህ ላይ ይለካል ማለት ነው። ይሄኛው per ml ስንት spermatozoa እንዳለው ያሳያል። ከዛ በኋላ ምንድነው የምናደርገው? ይሄንን አንድ የሚሰጠው ዘር ለብዙ በጎች ስለሚሆነን በአንድ straw በዚች በአንድ straw እቺ ናት ለአንድ በግ የምትሆነው። በአንድ straw እኛ 200 ሚሊየን spermatozoa እንዲሆን አድርገን ነው pack የምናደርገው። 200 ml 200 ሚሊየን እንዲኖረው በዚች ውስጥ እንዲገኝ አድርገን በምንን እናባዘዋለን፣ extend እናደርገዋለን። Extender የሚባል አለ፣ semen extender ነው። ስለዚህ 200 ሚሊየን እንዲኖረው አድርገን ይህን semen extender ን ተጠቅመን dilute እናደርገዋለን፣ እናዋህደዋለን። ካዋህድነው በኋላ እዚህ ላይ pack እናደርግና ለተለያየ አውራ የተለያየ color ተጠቅመን እዚህ ላይ semen sealer powder ይባላል። Powder ነው። እዚህ ላይ እንዳይፈስ በዚህ እንዘጋዋለን ማለት ነው። በዚህ ከዘጋም በኋላ ምንድነው ይሄኛው water bath ይባላል። ይህንን ስራ በምንሰራበት ሁሉ የ semen ኑ ከበጓ ሲወጣ 37 ዲግሪ ሴንቲግሬድ ይዞ ነው የሚወጣው። ስለዚህ ሙቀቱ እዚህ ሲወጣ ዝቅ እንዳይልበት ይሄ water bath ላይ 37 ዲግሪ ሴንቲግሬድ ላይ ይዞ የሚቆይ ነው፣ ይዘን እናቆየዋለን። ስለዚህ ይሄኛው በሙቀት መለያየት ምክንያት በቅዝቃዜና በሙቀት መለያየት ምክንያት ወንዱ ዘር እንዳይሞት ውሃውን 37 ዲግሪ ሴንቲግሬድ ላይ ይዞ እንዲጠብቅልን ነው። ስለዚህ pack ከሆነ በኋላ እዚህ ላይ store እናደርገዋለን። Pack የሚሆነው እዚህ ላይ እናጠራቅመዋለን። ይሄኛው distilled water ነው። ምናልባት ውሃ ቢገባበት distilled water ኡ ወንዱን ዘር አይገለውም። ግን ዝም ብሎ normal ውሃ ከሆነ ግን ሊገለው ስለሚችል distilled water ላይ እናቆየዋለን። ከዛ በኋላ ከቆየ በኋላ ቀጥታ ምንድነው የሚደረገው? የሚወሰዱ መረጃዎች አሉ። ይሄ insemination gun ይባላል። Insemination gun እቺ straw ዋ ትገባለች። ይሄ ለእያንዳንዱ በግ የተለያየ sheath ነው የምንጠቀመው። ከአንድ በግ ወደ ሌላ በግ በሽታ እንዳያስተላልፍ ነው። ለእያንዳንዱ እያንዳንዱ sheath እንጠቀማለን። ይሄ እንደዚህ ካደረግን በኋላ እንደ ትልልቅ እንስሳት እንደ ላሞቹ በእጃችን መግባት ስለማንችል የበጎቹን ብልት በዚህ እንከፍታለን። ይሄኛው speculum ይባላል። ከከፈትን በኋላ እዚህ ላይ adjust ይደረጋል። በራሱ ሰውም ሊይዝልን ይችላል። ከፍተን በዚህ ብርሃን በበጎቹ ላይ ተጽዕኖ ሊያመጣ የማይችል ነው፣ አያመጣም። በዚህ ብርሃን የሴቷን ብልት ማየት እንችላለን ማለት ነው። ስለዚህ cervix የሚባል አለ ሴቷ ብልት ውስጥ። Cervix ኡ ምንድነው? ወደ ማህፀን ሊያስገባ የሚችል በር ነው። ስለዚህ የወንዱን ዘር በዚህ ተጠቅመን cervix ውስጥ ወይም ደግሞ ወደ ማህፀን ሊያስገባ የሚችል መንገዱ ላይ እናፈሰዋለን። ስለዚህ ወንዱ ዘር ወደ ሴቷ ማህፀን በቀላሉ ይገባል። ይሄ ነው process ኡ። ይህ ጥቅሙ ምንድን ነው? ንጹህ አውራ እዚህ ላይ ማሰራጨት አንችልም። ምክንያቱም የተሻለ አያያዝና ሕክምና ይፈልጋል። ስለዚህ ይህንን ንጹህን ዶርፐር ዘር ስንጠቀም የመጀመሪያው የሚወለደው 50% ነው። ግን እዚህ ላይ በአውራ ማዳቀል የምንጠቀም ከሆነ ግን መጀመሪያ የሀገረሰብ በጎችን ገዝተን በማዕከል ግቢ ውስጥ 50% ዲቃላ አውራ እንዲመረት ማድረግ አለብን። ከንጹሁ ጋር ሀገረሰቦችን አዳቅለን ከዛ በኋላ ይሄ የተዳቀለው 50% ነው ለ local ለሀገረሰብ በጎች እንዲያሻሽሉባቸው ለአርሶ አደሩ የምናሰራጨው። ስለዚህ ከዛ ከሆነ ከድቃላው ከሆነ የሚወለደው እዚህ 25% ነው። ቀጥሎ 37.5 ነው። ከዛ 42 አካባቢ ነው። 46፣ 48፣ 49 ከ5 እስከ 6 generation በአመት ብንቀይረው ደግሞ ከ12 እስከ 14 አመት ይፈጃል 50% ለማግኘት በአርሶ አደር ደረጃ ማለት ነው። ግን ይህንን artificial insemination የምንጠቀም ከሆነ፣ የሰው ሰራሽ ዘዴን ማዳቀል የምንጠቀም ከሆነ ግን የመጀመሪያው ውልደት 50% ነው የምናገኘው። ስለዚህ አንደኛ ለማዕከል ውስጥ ዲቃላ ዶርፐርን ለማምረት የምናወጣውን ወጪ ያስቀርልናል። ሁለተኛ በአርሶ አደር ደረጃ ከ12 እስከ 14 ዓመት ይፈጅ የነበረውን 50% ማምረት ይሄ በአንድ ዓመት እንድናገኝ ያሳጥርልናል ማለት ነው። በአንድ ዓመት እንድናገኘው ያደርገናል። ተጨማሪ በ2600 መንዝ ላይ በመረጣ ማሻሻል የምንሰራባቸው መንደር ላይ መንዝ ላይ እንሰራለን። ስራውን ጀምረነዋል። ከዛ ሁለተኛ ዙር ሚያዝያ ላይ እናዳቅላለን። ጥቅምትና ህዳር ላይም አዳቅለናል። ስለዚህ እንደ ደብረ ብርሃን ግብርና ምርምር ማዕከል 4200 የሚሆኑ እናቲት በጎችን በሰው ሰራሽ ዘዴ እናዳቅላለን። ለሀገራችን ይሄ አዲስ ቴክኖሎጂ ነው። እኛ በስፋት እየተጠቀምንበት ነው። ይህም የዝርያ ማሻሻሉን ስራ በእጅጉ ያፋጥንልናል። ይሄ የዝርያ ማሻሻል ስራ በተጨማሪ አሁን በተፈጥሮ ድቀላ ለአንድ አውራ፣ አንድ አውራ አንድ ግልገል ለመውለድ ይጠቀምበት የነበረውን እኛ extender እና ሌሎች ነገሮችን በመጠቀም ከ30 እስከ 40 አንዳንድ ጊዜ ደግሞ እስከ 50 እናቲት በጎችን ለማዳቀል ይረዳል። ስለዚህ በተፈጥሮ ድቀላ አንድ የሚያዳቅላትን እኛ ከ30 እስከ 40 ለሚሆኑ እናቶች ተጠቀምን ማለት የዝርያ ማሻሻሉን ስራ በዙ እጥፍ አፋጠን ነው ማለት ነው። ስለዚህ ይህ ስራ አሁን ለጀመርነው የዝርያ ማሻሻል ፕሮግራም ወሳኝ ነው። የምንመሰርታቸውን መንደሮች በአርሶ አደሩ ፍላጎት ወደ 10 እና 12 ሊያድጉ ስለሚችሉ ካሰብነው 4200 በላይ የዝርያ የ artificial insemination ስራው ያድጋል ብለን እናስባለን እና ፕሮጀክቱ እንደ ፕሮጀክት ለ5 ዓመት የሰሜን ሸዋ ደጋማ አካባቢ ሙሉ ዝርያ ማሻሻሉን ስራ ዶርፐርን ተጠቅመን መንደር በዶርፐር የተጥለቀለቀ መንደር ከዚህ በኋላ የሚወለዱት ግልገሎች የዶርፐር ድቃላ የሆኑና የሀገረሰብ በጎችን መተካት የሚያስችል በ5 ዓመት ውስጥ። ስለዚህ በ5 ዓመት ውስጥ ምንድነው እቅዳችን? አንደኛ ደብረ ብርሃን ከተማዋ በከፍተኛ ሁኔታ እያደገች ነች። የእንስሳት ተዋጽኦ ፍላጎቱ እየጨመረ ነው። ሁለተኛ ደብረ ብርሃን ደግሞ እዛ አሁን የምንሰራበት አካባቢ ለአዲስ አበባ ቅርብ ነው። ስለዚህ እነዚህ አርሶ አደሮች የስጋ ጥራቱን የጠበቀ በመሆኑ ዶርፐር ለደብረ ብርሃንም ለአዲስ አበባ በጎቻቸውን ማቅረብ ይችላሉ ማለት ነው ለቄራ። ስለዚህ እቅዳችንን በ5 ዓመት ውስጥ ገበያውም ስለሚደግፈን እኛም የጀመርነው ስራ ቆንጆ ስለሆነ እናሳካለን።